በመላ የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ምርደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ መረጃዎች መካከል በትናንትናው ዕለት ታዲያ በአዲስ አበባ ከተማ ህዝባዊ ሰላማዊ ሰልፍ ተካሂዶ በርካታ በሰልፉ የተነሱ መልእክቶችም ተሰምተዋል። እንዲሁም ደግሞ እጅግ በጣም በሚገርም ሁኔታ የተባበሩት መንግስታት ድርጅት በኢትዮጵያ ላይ ተቀምጦ ምንም ነገር ውሳኔ ሳያሳልፍ መበተኑ እጅግ ደግሞ ለህወሓት መራር ሐዘን ሆኗል። ለዜጎች ሰላምና ደህንነት ደንታ የሌለው ሽብርተኛው ህወሓት በጭካኔ ጨፍጭፎ የቀበረባቸው የበርካታ ንጹሐን ጅምላ መቃብሮች በአላማጣ በምትገኝ ከተማ ፈቀቅ ብሎ ባለ ቦታ ላይ መገኘቱ እጅግ አስደንጋጭ መረጃ ሆኗል። መከላከያ ሰራዊቱ በእያንዳንዱ እርምጃዎቹ ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ታዲያ ሽሬ፣ አክሱም፣ አድዋም፣ ማይጸብሪ፣ የሐሙሲትና የበላጎ እንዲሁም የኮቦና የአላማጣ ኮረምና ሌሎች በርካታ አካባቢዎችን ነጻ አውጥቶ ግስጋሴውን ወደፊት ቀጥሏል። መቀሌ በመከላከያ ሰራዊት እቅፍ ውስጥ ትገኛለች። በሌላ በኩልም ታዲያ አሸባሪ የህወሓት ቡድን በተለይ ምዕራባውያኖችን እንዲያድኑት አሁንም እየተማጸነ ይገኛል። ከዚህ ጋር ተያይዞ በተለይ የኢትዮጵያ ጥምር ጦር አሁንም መቀሌን ከቦ በተለይ ደግሞ የህወሓት አመራሮች መውጫ እንዳያገኙ አድርጓቸዋል። በተለይ የጦርነቱ ጉዳይ እጅግ አሳሳቢ ሆኗል። ለህወሓት በተለይ ደግሞ መርዶ ሆኖበታል። እንዲሁም የህወሓት ተዋጊዎች ትጥቃቸውን እየፈቱ በተለይ ደግሞ በየጫካውና ወደ መቀሌ ከተማ በመግባት በተለይ በህብረተሰብ ውስጥ እየተሸጎጡና ህዝቡን እየተመሳሰሉ እንደሆነም ተሰምቷል። ይህ በእንዲህ እንዳለ ከሱዳንም እንዲሁ የተሰማ መረጃ አለ። የምናደምጣቸው መረጃዎች ናቸው። በሌላ በኩልም ደግሞ በኢትዮጵያ ያለው በተለይ ደግሞ የፌዴራል ስርዓት በምትከተለው በኢትዮጵያ ላይ በርካታ በተለይ ደግሞ ስለ ፌዴራሊዝም በርካታ ዝርዝር መረጃዎችን እናጋራችኋለን። አጠቃላይ የጦርነቱን ሁኔታና በተለይ ደግሞ በሀገራችን ኢትዮጵያ የተሰሙ አንዳንድ መረጃዎችን አጠናቅረን ቀርበናል። አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በትናንትናው ዕለት በአዲስ አበባ ከተማ ህዝባዊ ሰላማዊ ሰልፍ ተካሂዷል። ታዲያ በተለይ በሰልፉ ከተንጸባረቁ መልእክቶች በጥቂቱ በአንድ ሉዓላዊ ሀገር ሁለት ሰራዊት አይኖርም፣ በሉዓላዊነታችን አንደራደርም፣ እንዲሁም ለዘላቂ ሰላም ህወሓት ትጥቅ መፍታት ይኖርበታል፣ ህወሓትና ሰላም ጠበኞች ናቸው፣ ለትግራይ ልማትና ሰላም ህወሓት ጋሬጣ ናቸው፣ እንዲሁም የትግራይ ልማትና ብልጽግና የሚረጋገጠው ከኛ ከወገኖቹ ጋር ነው፣ እንዲሁም ሰብአዊ እርዳታ ስም በተለይ ጣልቃ ገብነት ይቁም የሚሉ በርካታ መልእክቶች ተላልፈዋል። ታዲያ በዚሁም የተነሳ በዛሬው ዕለትም በደሴና ኮምቦልቻ ከተማ ተመሳሳይ ሰልፎች ይካሄዳሉ። ከዚህ ጋር ተያይዞ ታዲያ የተባበሩት መንግስታት በኢትዮጵያ ላይ ተቀምጦ የነበረውን ስብሰባ ምንም ውሳኔ ሳያሳልፍም እንዲሁ ሻይ ቡና ብለው መለያየታቸውና መበተናቸው እጅግ ለኢትዮጵያ አስደማሚ ታሪክና እጅግ ደግሞ ጠቃሚ ነገሮች ናቸው ተብለዋል። ከዚህ ጋር ተያይዞ ታዲያ በተለይ በውጭ የሚገኙ ኢትዮጵያውያን አሁንም በተለይ እነ አሜሪካንና አውሮፓውያኖችን እየተቃወሙ በሉዓላዊነት ሀገር ላይ ጣልቃ ገብነት ይቁም በማለትም በተለይ የተባበሩት መንግስታት ድርጅት ሀሳብ እንዲቀይር አድርገዋል። አሁንም ታዲያ ሰልፉ በተለያዩ በኢትዮጵያ አካባቢዎችና እንዲሁም በዓለም ሀገራት እንደሚቀጥልና በተለይ ደግሞ ኢትዮጵያኖችም ሀገራቸውን እንዲታደጉም ጥሪ ቀርበዋል። ከዚህ ጋር ተያይዞ ታዲያ ህወሓት እየመሸበት እንደሆነም እየተነገረ ነው። በተለይ መከላከያ ሰራዊት በርካታም እያንዳንዱን እርምጃዎች ውስጥም የሰራዊቱን ደህንነትና መስዋዕትነትም ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ታዲያ ሽሬ፣ አክሱም፣ አድዋም፣ ማይጸብሪ፣ የሐሙሲትና የበላጎ እንዲሁም የኮቦ፣ አላማጣ፣ ኮረምና ሌሎችን በርካታ አካባቢዎችን ነጻ አውጥተዋል። በዚህም የተነሳ ታዲያ የህወሓት ጉጀሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጭኝ ብሎ እየተበተነ ነው። ህዝቡን በጁንታው ተስፋ እንደቆረጠ ተሰምቷል። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶም ወገን ወደ ተቆጣጠረባቸው አካባቢዎችም እየተመለሰ ነው። አመራሮችም ራሳቸውን ለማዳን እባካችሁ እንደራደር እያሉ ነው። በተለይ የውጭ የጡት እናቶቻቸውን እባካችሁ አማልዱን እያሉ መሆኑ ተሰምቷል። ታዲያም በጁንታው ቤት ጩኸትም እንደበዛ እየተነገረ ነው።
በእንቅርት ላይ ጆሮ ደግፍ እንዲሉም በተለያዩ የውጊያ አውዶች ታዲያ ውስጥም በመሬት አንቀጥቅጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎቻችንን ከጠላት መንጋጋ ነጥቆ ለማውጣትም በአይነቱ ልዩ የሆነ ኦፕሬሽን ተካሂዷል። ታዲያ ከ2 ሳምንት በፊት በቆቦ፣ በሰቆጣና እንዲሁም በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን የሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን የኮማንዶ፣ የአየር ወለድና በተለይ የድሮን ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተካሂዶ በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ይገኛሉ። በተለይም በኦፕሬሽኑ የሚያስገርመው ጉዳይ ከጥቂት ልዩ ተልዕኮ አባላት የአካል መቁሰል ውጪ አንድም የተልዕኮ አባላት በሕይወታቸው ላይ ጉዳት አለመድረሱን አስገራሚ አድርጎታል። ታዲያ ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱም አንዳንድ የህወሓት ጄኔራሎችን እያስደመመ መሆኑን እየገለጹ ይገኛሉ። ሁኔታው ቡድኑን ያሸማቀቅም እንዲሁም ያዋረደ በመሆኑ ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች እንደተነጋገሩ ምንጭ ወጥቷል። ታዲያ በዚሁ መሰረት በተለይ ከዚህ በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመጠቀም በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊት ዩኒፎርም የራሳቸውን ሰራዊት በማልበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነጻም ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑን መንግስት በተለይ በድሮን ካሜራ አይቶ መመለሱን ምንጮች ገልጸዋል። ይህንንም የተመለከተው ታዲያ ድሮን የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ኦፕሬሽኑ እንዴት እንደተካሄደና ህወሓት በኦፕሬሽኑ ምክንያትም ካጋጠመው ሀፍረትም ለማምለጥ እንዴት የተቀዳጀ ቪዲዮ ሲዘጋጅ እንደነበረ ይፋ ያደርጋል ተብሎም ይጠበቃል። ይህ በእንዲህ እንዳለ በሌላ በኩል ታዲያ አሁንም መከላከያ ሰራዊት ግስጋሴውን ቀጥሏል። በተለይ የሀገር መከላከያ ሰራዊቱ የአድዋ ከተማን ተቆጣጥሮ በርካታ የትግራይ አካባቢዎችን ነፃ እያወጣ ግስጋሴውን ወደፊት ቀጥሏል። በተለይ ልዩ የሚያደርገው እጅግ እየተናበበ ጥምር ጦሩም አሁንም በርካታ የትግራይ አካባቢዎችን በእጁ እያስገባ ነው። ህወሓት ወዴትም እንደሚሄድ ምንም አይነት የሚያውቀው ጉዳይ የለም። ነገር ግን በየጥሻውና በየከተማው ጉድጓድ እየቆፈረ እንደሆነ ለማወቅ ተችሏል። በሌላ በኩልም በተለይ የውጭ መረጃዎችንም እንደሚጠቁሙት ታዲያም በተለይ ህወሓት አሁንም በውጭ ፕሮፓጋንዳም ለመስራትና አሁንም ምዕራባውያኖች እንዲያድኑት እየተማጸነ እንደሆነ ለማወቅ ተችሏል። በስተመጨረሻም ከሱዳን ወዳገኘነው መረጃ የሳመራም ሱዳናዊ ልሂቃን አልቡርሃን ሱዳንን ለግብጽ ሴራ እንዳያጋልጡ ደጋግመው ሲጠየቁ እንደነበር ይታወሳል። ታዲያ ሰውየው ግን አልሲሲ የነፋቸው ፊኛ ይመስላል። ከካይሮ የመጣ ነፋስ በፈለገው አቅጣጫ አንዴ ባልፋሽቃ፣ ሌላ ጊዜ ደግሞ በብሉ ናይል ሲንቀሳቀሱና ሲንሳፈፉ ነው የሚያሳዩትም። አልቡርሃን ከሰሞኑ ወደ ኢትዮጵያ ጎራ ብለው እንደነበርም ተጠቁሟል። ለጉዞ የገፋፋቸው አንድ ቁልፍ ክስተት ነበር። ታዲያ በተለይም ሐሺም አሊ የተባለ ሱዳናዊ የኡምዱርማን ዩኒቨርሲቲ ምሩቅ ቀደም ሲል በተለይ እነዚህን መልእክቶች ማጋራቱም ይታወሳል። በተለይ ታዲያም እኒህ ሱዳናዊ የአልሲሲ አልቡርሃን ጥምረት የካይሮን የክህደት ሴራም ከማሳካት ያለፈም ፋይዳ ለሱዳን አያመጣም በማለትም ይኸው ጋዜጠኛ በተለይ በተለያዩ መረጃዎች ማውጥቶታል። ካይሮ በአንድ ሌሊት ከሶስቴ በላይ ሱዳንን ክዳታለች። ሱዳን ያላትን ሁሉ ሰጠች። እንዲሁም ይሁን እንጂ ታዲያ በግብፅ ጩቤም ጎኗን በተደጋጋሚ ስትወጋ ቆይታለች በማለትም ለሱዳናውያን ልብ አርጉ ሲሉ መልእክትም ማስተላለፋቸው ይታወሳል። ታዲያ የሞሳድ ተልዕኮ አዛዥ የነበረው የእስራኤል ከፍተኛ ሰላይ ዴቪድ ቢን አዝራይድ በተለይ በአንድ ዘጋቢ ፊልም ላይ የሰጠውን ምስክርነት ሐሽም አሊ በተጨባጭ ማስረጃ አቅርቦታል። አሁንም ቢሆን ታዲያ በተለይ ሐሽም እንደሚገልጸው ሱዳን ከኢትዮጵያ ጋር የምታደርገውን እሰጥ አገባም የሚጎዳትና በተለይ ደግሞ ለግብፅ የምታደርገው መላላክ በአልቡርሃን አስፈጻሚነት እንጂ የሱዳን ሕዝብ በዚህ ጉዳይ እጁ የለበትም ሲልም አስረግጧል። ታዲያ በተለይ አልቡርሃን ኢትዮጵያን ለመውጋት በተለይ ከግብፅ ጋር ሆኖ በርካታ ነገሮችን ሲሰራ መቆየቱ ይታወሳል። እንደ ሐሽም አሊ ገለጻ ከሆነም የሱዳን እጅ አመድ አፋሽ ሆኗል ብለዋል። በተለይ ሱዳን ከግብፅ የተረፉት ደግሞ የሐላይብ ግዛቷን መወረሯ፣ ከመገንጠል በፊትና በኋላ የደቡብ ሱዳንን አመፅ መደገፍ፣ እንዲሁም በሱዳን ጦርነቶችን ለማስቀጠል የዳርፉር የአማጽያንን እንቅስቃሴ መደገፍ፣ እንዲሁም ሱዳንን ለመምታትና ሀፍታርን መደገፍ በግብፅ ሚዲያዎች ሱዳናውያንንና የሱዳን መሪዎች ላይ የማያቋርጥ ስድብ መንዛታቸው ለሱዳን ይህም ሲያንሳት ነው፣ ይገባታል ብለዋል። ግብፅ ከዚህ በኋላ ጭንብልሽ ወልቋል፣ ምስጋና ለፈጣሪ ድረስና የሱዳን ትውልድ ጠላቱ ማን እንደሆነ ጠንቅቆ አውቋል ሲልም ገልጾታል። ይሁንና በካይሮም ነፋሱ ሲሾሩ የቆዩት ታዲያ የሱዳኑ ጄኔራል አልቡርሃን ፊኛ አብዱል ፈታህ አልቡርሃን ታዲያ ነገሮች ሌላ ሆነውባቸዋል። ለፊኛው በተለይ ለአብዱል ፈታህ አልቡርሃን ጄኔራል ከሰሞኑ የደረሳቸው የካይሮ ንፋስ ሳይሆን መርፌ ሆኖባቸዋል። ክቡራት አድማጮች፣ ያስኩላችሁ ዝርዝር መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴቲው ነኝ። በያላችሁበት መልካም ጊዜ።